ሰላም ጤና ይስጥልኝ ሀን ቤተሰቦች፣ እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን። እናንተም በያላችሁበት በዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ዛሬ ትንሽ እኔን ዘና ካደረገ ቪዲዮ እስኪ ለምን ለጓደኞቼ share አድርጊያቸው አብረን አንስቅም ወይ ብዬ ይዤላችሁ መጥቻለሁ። እርግጠኛ ነኝ ዘና እንደምትሉበት ተስፋ አለኝ። እስኪ ወደ ቪዲዮዎቹ ጋር እንሂድ። አጠር አጠር ያሉ ቪዲዮዎች ናቸው። ስኬታማ የሚሆኑ ሰዎች አሉ፣ አስቂኝ ቪዲዮዎችም አሉ። አብረን እንሳቅ ማለት ነው ጓደኞቼ፣ እና አብረን እስኪ እንየው፣ አብረን እንሳቅ ማለት ነው።
I don't know how I'm going to get across. Oh, I'm going to get my... Look, my trousers are getting dirty.
ይሄ በጣም ያሳዝናል።
Look at the state of my feet. I've got to try and get over there.
ይሄ በጣም ያሳዝናል። አትግባ እያሉት ነው። ግባ ግባ አሉት ነገሩ ሰዎች ናቸው ፊት ጋር ያሉት። ጭቃ ገባ ማለት ነው። እንዲህ ነው እንግዲህ፣ ሳትነካ ምን አትበል የሚባል ነገር። ይሄ አደጋ ነው። መጀመሪያ ላይ ሳይሆን እንዴት እንደደነገጥኩ አሉ ከድጋሚ ስለሆነ ምንም እንትን አላለኝም፣ ግን በጣም እንትን ነው፣ አሳዛኝ ነገር ነው ይሄ። እስኪ ያው እንዲህ በጭቃ ተለውሷል ማለት ነው እንደ ልጅነቱ። ሌላው ደግሞ እስኪ አንድ ስኬታማ እህታችንን የሾፌር ነች። እስኪ እንያት፣ ከእሷ ምን እንማራለን የሚለውን እንይ እስኪ።
ስሜ መንበር አረጋ እባላለሁ። ከልጄ ጋር ነው የምኖረው። የሰረገላ አሽከርካሪ ነኝ። የመጀመሪያ ጊዜ በጣም የሚከብደኝ ነበረ። ስራውም ከፀሐዩ ጋርም ከ customer ጋርም ያለኝ ነገር ምናምን በቃ መልመድ የሚያቅተኝና ምሰራው አይመስለኝም ነበረ ስራውም ማለት ነው። ከዛ እየሄደ እያደር እያደር ለመድኩት። ጠዋት ተነስቼ አላቅም። ረጅም ሰዓት በእንቅልፍ ነው የማሳልፈው እና ያው የማይለመድ ነገር የለም። ለምጄ ጠዋት የመነሳቱንም ነገር ተቋቁሜ ልጄንም ትምህርት ቤትም በልጄ በኩል ያለኝን ኃላፊነት በደንብ ተወጥቼ ስራውን በአግባቡ በደንብ እየሰራሁት ነው ያለሁት። አንዴ ከወጣሽ የተለያዩ ስራዎችን መስራት ትችያለሽ። ስራውን ሰርቼ ከዛ ጣና ቤት ታገኘኛለሽ። ከዛ ሽርሽር እንሄዳለን። እሺ። እኔ እናትነትን እገልጸዋለሁ ብዬ አስባለሁ በራሴ ማለት ነው። ምክንያቱም ልጄን ማሳድጋት በቃ በጥሩ ሁኔታ ነው። ብዙ ነገሮቼን ለእሷ ስል እየተውኩኝ ያለውን ነገር ተቋቁሜ ልጄን በአግባቡ ትልቅ ደረጃ እንድደርስልኝ በትምህርቷ ማለት ነው። ያው በአሁን ጊዜ ትምህርት ለልጅ ወሳኝ ነው ማለት ነው። ስለዚህ በጣም አድርጌ ልጄን እንደማሳድጋት ትልቅ ደረጃም እንደማደርሳት እርግጠኛ ነኝ። ያው ብዙ ገጠመኞች ይኖራሉ። መጀመሪያ የተጀመረ ሰሞን ያው ሴቶች ናቸው ብለው ስለሚያስቡ ለዚህ ብለው ሆነ ብለው ተደራጅተው የመጡ ለሌብነት የተደራጁ አካሎች እንደነበሩ ሰምተናል። ጾታዊ ጥቃትም ሊፈጽሙ የሚመጡ አሉ። በቃ እና ጋቢና ካልተቀመጥን ሁሉ የሚሉ አሉ፣ በግድ ማለት ነው። ጋቢና ካልተቀመጡ የሚሄዱ የማይመስላቸው፣ አገልግሎቱን በቃ ለሌላ ዓላማ ነው የሚመጡት ማለት ነው። እነዚህ ሰዎች ግን ያው እኛ ጋቢና አንጭንም፣ ጋቢና አንጭንም። ያው እንደምታዩ እሱ የተደረገልን safety cover ነው። አንድ ኮሮናን ለመከላከል፣ ሁለት ደግሞ ለደህንነታችን ድርጅቱ ነው ያሰራልን እሱን safety cover ኡ ማለት ነው። አንዳንድ ጊዜ ሳይከፍሉ የመውረድ ነገር አለ። አርፋችሁ ወጣችሁ መሰሩ ምናምን ከማለት ደረጃ እንደዚህ የሚሉንም ሰዎች አሉ ማለት ነው። እና ቤት ውስጥ ብቻ መስራት እንዳለብሽ የሚያምኑ ሰዎች አሉ። ሁልጊዜ እኛ ስንነዳ ሰረገላ የሴቶች ብቻ ነው ብለው ስለሚያምኑ ቅድሚያ የኛ መንገድ ሆኖ እንኳን ማለት ነው ገና ለገና ሴት ስለሆንኩኝ እኔ ቅድሚያ ስለምሰጥ ትፈራለች ብሎ ስለሚያስቡ ቅድሚያ ያለመስጠት ነገር አለ። የኔ መብት ሆኖ ማለት ነው፣ የኔ ቦታ ሆኖ ራሱ እናንተ ዝም ብላችሁ መንገድ እየዘጋችሁ ምናምን የማስደንገጥ ነገር አለ። አብዛኛዎቹ ላይ ደግሞ የማስደንገጥ፣ እኛን የማስደንበር፣ ምንም እንደማንችል አድርገው የሚያስቡ ሰዎች አሉ ማለት ነው። ስለዚህ ያው ይሄ አመለካከት መወገድ ያለበት ብዬ ነው የማስበው። Hello፣ ጤና ይስጥልኝ። ከሰረገላ ነበረ የምደውልልሽ። መንበረ እባላለሁ። እሺ፣ የቱ ጋር ልምጣ?
እዚህ 22 ጎላጉል ፊት ለፊት ነኝ።
እዛው አካባቢ ነኝ። 2 ደቂቃ ጠብቂ፣ መጣሁ።
እሺ ውዶችዬ፣ በነበረን ቆይታ ዘና ፈታ እንዳላችሁ እርግጠኛ ነኝ። እንግዲህ ያው እያሳቀ የሚያስተምር ታሪክ ነው ዛሬ ይዤላችሁ የመጣሁት የነበረው። የልጅቷን በጣም አስተማሪ ታሪክ ነው። እኛ ሴቶች ብዙ ነገር መስራት እንደምንችል ነው ያሳየችን። እንግዲህ ያው እንደተማራችሁበት እርግጠኛ ነኝ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት በዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ፣ ሀገራችንም ሰላም ትሆንልን። ሰላም ሆኑልኝ ውዶችዬ፣ እወዳችኋለሁ።